ብዙ ሰው ስኬት ለሁሉም ነገር እሺ በማለት የሚመጣ ይመስለዋል። ብዙ ቦታ መገኘት፣ ከብዙ ሰዎች ጋር መታየት፣ ለሁሉም የስልክ ጥሪዎች ምላሽ መስጠት ለስኬት የሚያበቃ ይመስለዋል። ነገር ግን እዚህ ጋር አንድ ነገር ልብ በሉ። በዚህ ምድር ላይ ውድ የሚባሉ ነገሮች ሁሉ ውድ የሆኑበት ዋና ምክንያት በቀላሉ አለመገኘታቸው ነው። የብዙዎቻችን ችግር notice አለመደረግ አይደለም። የብዙዎቻችን ችግር በየቦታው መገኘታችን ነው። ተፈላጊ መሆንና በቀላሉ መገኘት አብሮ የሚሄዱ ነገሮች አይደሉም። ይህን በህይወት እውነተኛ ለውጥ የሚመጣው በየቦታው በመገኘት ሳይሆን ዋጋችሁን በሚገባ በመረዳት ነው። Then በህይወት ልትሰሩ ከምትችሏቸው ትልልቅ ስህተቶች አንዱ ስኬታችሁን በምታገኟቸውና በሚያገኟችሁ ሰዎች ብዛት ልክ የለካችሁ ቀን ነው። ብዙዎቻችሁ ደክማችኋል። ብዙዎቻችሁ ተስፋ ቆርጣችኋል። ብዙዎቻችሁ መሆን ከሚገባችሁ በላይ ሆናችኋል። ይሄ የሆነው ችሎታ ስላነሳችሁ አይደለም። ግባችሁን የማይደግፉ ሁኔታዎችና ሰዎች ላይ ስላተኮራችሁ፣ ሐሳባችሁን ከማይጋሩ ሰዎች ጋር ስለዋላችሁ፣ መንቀሳቀስና መለወጥ ስለተምታታባችሁ፣ መሯሯጥና ውጤታማነት ልዩነቱ ስላልገባችሁ ነው። አንድ ነገር ልጠይቃችሁ። አንበሳ ፊቱ ላይ የሚሯሯጡ፣ ፊቱ ላይ የሚበሩ ነፍሳትን ለመያዝ ጥረት ሲያደርግ አይታችሁ ታውቃላችሁ? ንስር ነፋስና ወጀብ መጣ ብሎ መሸሸጊያ ሲያፈላልግ አይታችኋል? Then መለስ ብላችሁ ራሳችሁን ተመልከቱ። በሁሉም አቅጣጫ ትሯሯጣላችሁ። ያልተመለሰ የስልክ ጥሪ ያስጨንቃችኋል። የፈለጋችሁ ጋር ሁሉ ትገኛላችሁ። ሁሉንም ሰው ለማስደሰት ታስባላችሁ። ሁሉም ቦታ መታየታችሁ ምን ያህል ጠቃሚ ሰው መሆናችሁን የሚያሳይ ይመስላችኋል። አንድ እውነት ግን ልብ በሉ፣ ሰዎች በቀላሉ ለሚያገኙት ነገር አክብሮት የላቸውም። የሆነ ቦታ ሁልጊዜ ካላችሁ እንደ ተራ ትታያላችሁ። ሁልጊዜም በቀላሉ የምትገኙ ከሆነ በቀላሉ ተገማች ትሆናላችሁ። በቀላሉ ሊገመት የሚችል ነገር ደግሞ ኃይል የለውም። ፀሐይ እንኳን ያን ሁሉ ኃይልና ያን ሁሉ ጥቅም ይዛ በየቀኑ በመውጣቷ ብቻ ችላ ተብላለች። ግን ደግሞ ግርዶሽ ሲፈጠር መላው ዓለም ተጠራርቶ ይመለከቷል። መነጋገሪያ ይሆናል፣ ዜና ይሆናል። ቀጣዩ መምጫው ይናፈቃል። ምክንያቱም አክብሮት ያለው በቀላሉ አለመገኘት ውስጥ ነው። ብዙዎቻችሁ ችላ ተብያለሁ፣ ተገቢው ትኩረት ተነፍጎኛል፣ ተገቢው አክብሮት እየተሰጠኝ አይደለም ብላችሁ ታማርራላችሁ። ሰዎችን ተወቃሽ ታደርጋላችሁ። ችግሩ ግን እነሱ ጋር አይደለም። ችግሩ እናንተ ጋር ነው። ራሳችሁን ከሚገባው በላይ በነጻ አቅርባችኋል። ለጊዜያችሁ፣ ለኤነርጂያችሁ፣ ለመገኘታችሁ ዋጋ ያልሰጣችሁት እናንተው ራሳችሁ ናችሁ። በሚገባ ያልተጠበቀ ነገር ሁሉ በቀላሉ ሊገኝ ግድ ነው። ራሳችሁን በየቦታው ማቅረብ አቁሙ። ለሁሉም በራችሁ አይከፈት። ያልተጠራችሁበት አለመገኘት ብቻ ሳይሆን የተጠራችሁበትም መርጣችሁ ተገኙ። አንዳንዶቻችሁ ራሳችሁን በየቦታው በማቅረባችሁ ዋጋችሁን አጥታችኋል። አንዳንዶቻችሁ ለሁሉም እሺ በማለታችሁ አክብሮት አጥታችኋል። አንዳንዶቻችሁ ሁሉንም ለማስደሰት በመሞከራችሁ ከሕይወት ጥሪያችሁ ተላልፋችኋል። ለማይጠቅማችሁ ነገር እሺ ባላችሁ ቁጥር በሕይወታችሁ ትልቅ ተጽዕኖ መፍጠር ለሚችሉ ነገሮች እምቢ እያላችሁ እንደሆነ በሚገባ ልብ በሉ። ሀሳባችሁን ለሚበታትኑ ነገሮች በራችሁን በከፈታችሁ ቁጥር ታላቅነታችሁን የሚያበስሩ ነገሮች ላይ እየዘጋችሁ እንደሆነ ልብ በሉ። ንቁ። የተፈጠራችሁት በየቦታው እንድትገኙ አይደለም። የት መገኘት እንዳለባችሁ፣ ኃይላችሁን ምን ላይ ማፍሰስ እንዳለባችሁ በጥንቃቄ ምረጡ። ሁሉም የስልክ ጥሪ ሊመለስ የሚገባው አይደለም። ሁሉም የማህበራዊ ሚዲያ post ጊዜያችሁ የሚገባው አይደለም። ሁሉም እድል ከእናንተ ጋር ብቻ የተሳሰረ አይደለም። ሁሉም ግብዣ መገኘታችሁ የተገባው አይደለም። የምትገኙበትን ቦታ በጥንቃቄ ካልመረጣችሁ ጊዜያችሁንና ሕይወታችሁን ሰዎች ያባክኑላችኋል። ከዚች ቅጽበት ጀምሮ የሰዎችን ማረጋገጫ ለማግኘት መሯሯጣችሁን አቁሙ። በየቦታው ባለመገኘት ዋጋችሁን መገንባት ጀምሩ። እቺ ዓለም ቦታ የምትሰጠው በቀላሉ ለማይገኙ ሰዎች ነው። ብዙ ሰው በየቦታው መታየትና መገኘት የአስፈላጊነት መገለጫ ነው ብሎ ያምናል። በተደጋጋሚ ካልታዩ፣ በተደጋጋሚ spotlight ካልሆኑ እየተሻሻሉ እንዳልሆነ የሚያምኑ ብዙ ሰዎች አሉ። ይሄ የስህተቶች ሁሉ አውራ ነው። ዘር ከመሬት ወጥቶ በቅሎ ለመታየት ጊዜ ይፈልጋል። ዛፍ በአንድ ቀን በቅሎ አያድርም። መሰረት ከመሬት በታች ጠልቆ ይታነጻል። ልክ እንደዚሁ በሕይወት በጣም ወሳኝ ነገሮች ገነው ከመውጣታችሁ በፊት በድብቅ ብዙ ነገር ይሰራባችኋል። የሆነ ነገር ሳትገነቡ፣ በሚገባ ሳትዘጋጁ ራሳችሁን ለማሳየት አትሯሯጡ። ራሳችሁን ለማሳየት አትውጡ። ዝግጁ ሳትሆኑ ለመታወቅ አትጣደፉ። ስራውን ሳትሰሩ ጀግና ልትባሉ አትችሉ። እዚህ ጋር አንድ ነገር ልብ በሉ። በጥድፊያ የሚሰራ ነገር ሁሉ በፍጥነት ይጠፋል። የዝግጅት ጊዜን ችላ አትበሉ። ባለመታየታችሁ፣ ባለመታወቃችሁ አትዘኑ። ችሎታችሁ ባለመውጣቱ፣ ተሰጧችሁን ሰዎች ባለመረዳታቸው ትዕግስት አትጡ። ለብቻው ጫካ ሄዶ የሚለማመድ አትሌት የተገለለ አይደለም። ራሱን ለድል እያዘጋጀ ነው። ከመጋረጃው በስተጀርባ እየተለማመደ ያለ ሙዚቀኛ የተረሳ አይደለም።
ወጣቶቹን ለአስደማሚ ስራ እያዘጋጀ ነው። ዛሬ ብዙ ሰው ትኩረት ፍለጋ ይመስላል። ትኩረት ግን ዝም ብሎ ለማንም የሚሰጥ ነገር አይደለም። ሰዎች ስማችሁን አወቁት ማለት ዋጋችሁን ተረዱት ማለት አይደለም። ታዋቂነት ብቻውን ኃይል አይሆንም። ዝነኝነት ብቻውን እርካታ አይሰጥም። Spotlight ላይ የመሆን ጥማታችሁን ትታችሁ ሂደቱ ላይ አተኩሩ። ለመታወቅ ከመሯሯጣችሁ በፊት ጠንካራ መሆናችሁን እርግጠኛ ሁኑ። ትክክለኛው ጊዜ ሲመጣ የዝግጅት ጊዜያችሁን ስታጠናቅቁ ሁሉም ነገር እንደምትፈልጉት ይሆንላችኋል። ያኔ ማንም ችላ ሊላችሁና አይቶ እንዳላየ ሊሆን አይችልም። ይህች ዓለም የምታደላው በየቦታው ለሚገኝ ሳይሆን ለተዘጋጀው ነው። በዚህ ዓለም ላይ ሊኖሯችሁ ከሚገቡ skill ኦች አንዱ የማትፈልጉትን ነገር ያለ ጸጸት እምቢ ማለት መቻል ነው። የሚገባችሁ ቦታ ላይ ያልተገኛችሁት፣ ከሰው በታች የሆናችሁት፣ አስቀያሚ ሕይወት ውስጥ የተገኛችሁት ችሎታ ስላነሳችሁ፣ እውቀት ስለሌላችሁ፣ የተሻለ ነገር ስለማይገባችሁ አይደለም። ይሄ ነገር እድሜ ዘመናችሁን ተጣብቷችሁ የኖረው ውሳኔዎቻችሁ ላይ ደካማ ስለሆናችሁ ነው። ለሁሉም ሰው እሺ ስለምትሉ፣ ሁሉንም ሰው የማስደሰት ግዴታ ያለባችሁ ስለሚመስላችሁ፣ በየቦታው መገኘት የአስፈላጊነት መገለጫ ስለሚመስላችሁ ነው። አንድ ነገር ልጠይቃችሁ። ንጉሥ ትኩረት ፍለጋ ሲማስን አይታችሁ ታውቃላችሁ? አንድ CEO ሁሉንም ለማስደሰት ጥረት ሲያደርግ አይታችሁ ታውቃላችሁ? አታውቁም። ምክንያቱም እንደነዚህ አይነት ሰዎች እምቢ ማለት እሺ ከማለት ጋር እኩል ጠቀሜታ እንዳለው በሚገባ ይረዳሉ። የስኬት ትልቁ ጠላት የትኩረት መበታተን ነው። ትኩረታችሁን የሚበታትኑ ነገሮች ወደ ሕይወታችሁ ሲመጡ በመልካም አጋጣሚና በትልቅ ዕድል ተመስለው ነው። ብዙዎቻችሁ ጠቃሚ በሚመስሉ ነገር ግን የእናንተ ጉዳይ ሊሆኑ በማይገባቸው ነገሮች ተወስዳችኋል። ብዙዎቻችሁ መደረግ ያለበትን ሳይሆን ጥሩ የመሰላችሁ ነገር እያደረጋችሁ ነው። ብዙዎቻችሁ busy ናችሁ፣ ግን ውጤታማ አይደላችሁ። ሰዎችን እየረዳችሁ ነው፣ ነገር ግን ራሳችሁ ላይ እየሰራችሁ አይደለም። ለዚህ ደግሞ ምክንያቱ አንድ ነው፣ እምቢ ማለት አለመቻላችሁ። ትኩረታችሁን የሚበታትኑ ነገሮች ላይ መደራደራችሁን አቁሙ። ፈጣሪ እንድትርቁ ያስጠነቀቃችሁ ነገር በጉያችሁ ታቅፋችሁ መዞር አቁሙ። ኃይላችሁን ከሚመጡ አይነት relationship ኦች ራቁ። ከዓላማችሁ ጋር የማይሄዱ አይነት ግብዣዎችን እምቢ በሉ። አንድ ነገር ጥሩ ስለመሰላችሁ ብቻ ይጠቅማችኋል ማለት አይደለም። አንድ ነገር በጣም በብዛት ስለተገኘ ለእናንተም የተገባ ነው ማለት አይደለም። ለጥቃቅን ነገሮች እሺ በማለት ከህይወት ጥሪያችሁ ጋር እንዳትተላለፉ ተጠንቀቁ። አንዳንዶቻችሁ የእናንተ ጉዳይ ያልሆኑ ነገሮችን በማስተካከል ደክማችኋል። አንዳንዶቻችሁ ያለ ቦታችሁ ተገኝታችሁ የማይገባ ዋጋ ከፍላችኋል። ቅድሚያ የምትሰጧቸው ነገሮች በቅደም ተከተል ለማስቀመጥ ጊዜው አሁን ነው። ከሰዎች አስተሳሰብ በላይ ለራሳችሁ ቦታ ለመስጠት ጊዜው አሁን ነው። ለትንንሽ ነገሮች እሺ ባላችሁ ቁጥር ትልልቅ ነገሮችን እምቢ እያላችሁ እንደሆነ ለመረዳት ጊዜው አሁን ነው። በጊዜያችሁ ባለመደራደራችሁ የጥፋተኝነት ስሜት አይሰማችሁ። ለዓላማችሁ ቅድሚያ በመስጠታችሁ ማንንም ይቅርታ አትጠይቁ። ከግባችሁ ይልቅ ትኩረታችሁን የሚበታትኑ ነገሮችን መምረጥ አቁሙ። ምክንያቱም መጨረሻ ላይ ህይወት የምትሸልማችሁ ስንት ነገር ሰራችሁ በሚለው ሳይሆን ምን ያህል ነገሮችን በትክክል ሰራችሁ በሚለው። ዙሪያችሁን በሚገባ ተመልከቱ። ወደ ከፍታ እየወጡ ያሉ ሰዎች ምን አይነት ሰዎች ናቸው? ትልልቅ ድርጅቶች የሚፈልጓቸው ሰዎች ምን አይነት ሰዎች ናቸው? ትልልቅ ገንዘብ የሚከፈላቸው ሰዎች ምን አይነት ሰዎች ናቸው? ታሪክ ሁልጊዜም የሚያስታውሳቸው ምን አይነት ሰዎች ናቸው? እነዚህ ሰዎች በአንድ ጊዜ ብዙ ነገር የሚሰሩ ሰዎች ሳይሆኑ አንድን ነገር በሚገባ master ያደረጉ ሰዎች ናቸው። አሁን ላይ ብዙዎቻችን የምንሰራው አንድ ትልቅ ስህተት አለ። በአንድ ጊዜ ብዙ ነገር ለመሆን መፈለግ። ስኬት ብዙ ነገሮችን ከመስራት የሚመጣ መስሏችሁ ዛሬ ይህን ጀምራችሁ ነገ ሌላ የምታሳድዱ ከሆነ፣ ከሆነ ነገር ወደ ሆነ ነገር በየጊዜው ከተገላበጣችሁ፣ ከአንድ እቅድ ወደ ሌላ እቅድ ወዲያው የምትሄዱ ከሆነ አንድ ነገር ላሳስባችሁ፣ ምርጥነትና ስኬት ብዙ ነገሮችን በመስራት አይመጣም። ስኬት አንድን ነገር አድምቶ በመስራት የሚመጣ ነገር ነው። ብዙዎቻችሁ ባላችሁበት ቆማችሁ ሌሎች ወደ ከፍታ ሲሄዱ ተመልክታችሁ የኔስ ተራ መቼ ነው? ችግሬ ምንድን ነው? ለምን እኔስ እንደ ሰዎች አልለወጥም የሚል ጥያቄ ተፈጥሮባችሁ ሊሆን ይችላል። እንደ ሌሎች ያልተለወጣችሁት ችሎታ ስላነሳችሁ አይደለም፣ ተራችሁ ስላልሆነ አይደለም፣ ሌላ የተለየ ችግር ስላለባችሁ አይደለም። ያልተለወጣችሁት ትኩረታችሁን ሰብሰብ አድርጋችሁ አንድ ነገር ላይ ማተኮር ስላልቻላችሁ ነው። ብዙ ነገር ላይ ጥሩ ለመሆን መፈለጋችሁ ነው። ብዙ ነገር ላይ ጥሩ መሆን መፈለጋችሁ ምንም ነገር ላይ master እንዳታደርጉ እንቅፋት ሆኖባችኋል። ስለዚህ ትኩረታችሁን ሁሉ አንድን ነገር master ማድረግ ላይ አድርጉ። ያኔ ራሳችሁንም አካባቢያችሁንም በሚገባ መቀየር ትችላላችሁ። በየአቅጣጫው መሮጣችሁን አቁሙ። ሁሉንም ነገር ለመስራት ማሰባችሁን ተዉ። አንድ ነገር ላይ አተኩሩ። ያንን ነገር አሳድጉ። እዛ ነገር ላይ master አድርጉ። ይህን ስታደርጉ በባትሪ የምትፈለጉ ትሆናላችሁ። በጣም በብዛት የሚገኝ ነገር ተገቢው አክብሮት አይሰጠውም። በቀላሉ ለሚገኝ ነገር ሰዎች አመስጋኝ አይደሉም። በቀላሉ ካገኟችሁ በሚገባችሁ ልክ አያከብሯችሁ። ለሁሉም ጥያቄ እሺ ስትሉ ይበልጥ እንዳላስፈላጊ ትታያላችሁ።